በመዳም ቤት ያላችሁ ፈለገም ነገር ብትጮቀኑ ማለት ነው፣ ከእንደዚህ አይነት ድርጊታችሁ ተቆጠቡ። የምሬ ነው ምላችሁ። በጣም ከሚያስጠላው ነገር እንደዚህ የሚያደርጉ እህቶች፣ አሁን እቺ ልጅ የምታደርገውን ጉድ ቪዲዮ እስከ መጨረሻው ስሙት። በጣም ባለጌ የምር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ከሰቆቀን ኑሮ አላህ ነጃ ብሎን እንግዲህ በቃ ደስተኛ ሆነን የምንኖር አላህ ያድርገን ሁላችንም። እንግዲህ ይህንን ቪዲዮ ሁላችሁም እዩት። በአሁኑ ሰዓት ካሜራ የሌለበት ቤት አለ ብዬ አላስብም፣ ከአንዳንድ ቤቶች ውጪ ማለት ነው። እና የኔ ሴትዮ ራሱ አስገባለሁ እያለች ነው። እኛ ቤት የለም ግን ልታስገባ ነው። ይህ ማለት ለእናንተም ጥሩ ነው፣ ለእኛም ለእነሱም ጥሩ ነው ካሜራ ቢኖር። አሁን ይቺ ልጅ ድብቅ ካሜራ ቢኖር ምን ሊውጣት ነው? እንደዚህ ከነጀሪካሉ ትውጣ ትጠጣለች። እንትኑን ይኸው ምን እንደምታደርግ፣ ወተቱን ከነጀሪካሉ፣ ምሪንዳውን ከነጀሪካሉ ቀድታችሁ በስርዓቱ በሰሃን ቀንሳችሁ ቁጭ ብላችሁ ብሉ። እንደዚህ አታድርጉ። ከራባችሁ ራባችሁ ነው። ቀንሳችሁ የምትፈልጉን ምግብ በፍሪጅ ላይ ካለ አውጥታችሁ ብሉ። ለምን በላሽ ካለችሽ ራበኝ በያት ኮላስ እንጂ እንደዚህ ማረጌ ወላሂ የውዝ ቢላ ይሄ ብልግና ነው። የምሬን ነው ምላችሁ። እንደዚህ ማንም ሰው እንደዚህ አያደርግም። ምክንያቱም አስቡት፣ ማንም ሰው እኔም ቢሆን እኔ እንደዚህ ስታረግ ዝም አልላትም፣ እንኳን አረቦች ማለት ነው። እዩ ከነ እንትኑ ነው የምትጠጣው ወይስ ምን ለማስተላለፍ ፈልጋችሁ ነው ቀርጻችሁ post የምታረጉት? ሚሪንዳውን እንዳለ ጠጥታባት መልሳ አስቀመጠች። በኩባያ ቀድተሽ ብትጠጪ ምን አለ? አንዳንድ ቤቶች
يا بنت ايش تسوي شيء؟ ايش حطيتي داخل؟ بشوف تعالي تعالي، ليش تخافي؟ تعالي. من يعطيش على جزر؟ ليش تاكلي؟ ليش ما تاكلي؟ ليش ما تكلمي اولا؟ ما في خبز؟
ما في شيء.
ما في صامونة؟
لا ما في شيء، بس أنا بليت هذا جزر.
أول كلمي علي أنا. ليش تفتحي ثلاجة؟ لا ما في تعبان خلاص. مرة تاني እንደ تاكل علي تاكلي علي شيء علميني علي أول إن في جاني قولي جاني.
بس
اليوم عادي ما مشكلة. بعدين لا تسوي شيء. روينا يلا.
እንግዲህ አንዳንድ አሰሪዎች በጣም በምግብ ሰራተኛን የሚጎዱ አሉ። የሉም እያልኩ አይደለም፣ ግን እንደዚህ አታድርጉ። ይሄ ጥሩ አይደለም። የምር ሌሎቹም እንኳን ጥሩዎቹ አሰሪዎች ማለት ነው እንደዚህ አይነቱን ነገር በሚዲያ እየፖስታችሁ ሲያዩ ምንድን ነው ለሰራተኛ ምን አይነት ክብር ነው የሚኖራቸው? ሰራተኛም በምን አይነት መልኩ ነው የሚያዩት? አስባችሁታል? እናንተ ግን በቃ ሆነ ህዝቡን fun ለማድረግ ምናምን ነገር የምታረጉት በሌሎቹ ላይ ተጽዕኖ እንደሚፈጥር እወቁ ማለት ነው። ስለዚህ ላትሰውን ኪዳ በቃ ከራባችሁ ቀንሳችሁ ብሉ። ለምን በላሽ ካለችሽ ራበኝ በቃ ማንም ሰው ሳይበላ አይሰራም። ስለዚህ ቤቷ ውስጥ እስካለሽ ድረስ መላኢካ አይደለሽም። መብላት መጠጣት ግዴታ ነው እና እንደዚህ አትስረቁ። መስረቁ ያኔ በስርዓቱ አውጥታችሁ ብሉ። ቀንሳችሁ በሰሃን በኩባያ ቀድታችሁ ብሉ። ምንድን ነው እንደዚህ መግማማት? አሁን ሁሉም ሰራተኛ እንደዚህ ነው ያደርጋል ብለው የሚያስቡት እና ወላሂ በጣም ነው የሚያሳፍረው አንዳንዴ ማለት ነው። እና እህቶቼ ባካችሁ ባካችሁ ምግብ ስስት ያለበት ቤት ሰርታችሁ ብሉ። ለምን በላሽ ካለችሽ ታስወጣሽ ከቤቱ። እየራባችሁ በባዶ ሆዳችሁ አትኑሩ። እኔ አትብሉ እያልኩ አይደለም፣ አሁንም እንድትረዱኝ የምፈልገው ነገር ማለት ነው። እና እንደዚህ ከማድረግ ተቆጠቡ። በቃ በአሁኑ ሰዓት የማይታይ ካሜራ አለ፣ እናንተ ማታዩት ካሜራው የሚያያችሁ ማለት ነው። የተለያየ ካሜራዎች አሉ። ካሜራ ነው ብላችሁ ማጠብቋቸው ብዙ ካሜራን መፍራት ሳይሆን አትፍሩ። ካሜራን ምንም አትፍሩት። ያደረጋችሁን ነገር በሀቅ ነው የሚያሳየው እንጂ ያላደረጋችሁትን ነገር ምንም የሚያሳይ ነገር የለም። ስለዚህ ካሜራ መፍራት ሳይሆን አላህን መፍራት፣ ከሰው በታች ከሰው በላይ አላህን መፍራት ነው ያለብን። ሰውን አትፍሩ። በቃ ያለግባቡ ምንም አይነት ስህተት አትስሩ እንጂ ማንንም አትፍሩ። እና ይሄ ነገር በጣም የሚያስጠላ ነው። አሁን በዚህ ቤት ብትወጡ ሌላኛይቱም ሰራተኛ ብትገባ እንደዚህ ነው የምታረገው ተብላ በብዙ ነገር ትጨቆናለች። በብዙ ነገር በቃ ያሸማቅቋታል። እና እንደዚህ አታድርጉ፣ ማይሆን ነገር አታድርጉ። ስራ አታችሁ ነው እንዲህ ምንድን ነው ስራ እንትናችሁ አላማችሁ ማለት ነው። እኔ ሊገባኝ አልቻለም። ኪያር በኪሷ ታስገባለች፣ ጂዘር በኪሷ ታስገባለች። አስቡት። ሚሪንዳውን ከነ ቱቦ ሃይላንዱ ትጠጣለች፣ ወተቱን ከነ ጀሪካኑ ትጠጣለች። እሽ ሀደ ይህ ቆሻሻነታችሁን እያሳያችሁ ነው። በቃ ቆሻሻ የሰው ልጅ ጆክ አቅርቦ ማለት ነው። ጆክና ኩባያ ቀርቦ በጆክ አንስቶ ማንም አይጠጣም። እየቀነሱ ነው የሚጠጡት። ስለዚህ ቀንሳችሁ አትጠጡም እንዴ? ከአንቺ የተረፈው ማን ነው የሚጠጣው? አረ ወላሂ አንዳንዴ በጣም የሆነ የሚደብር ነገር ነው የምታደርጉት። ማለት በእናንተ ሰበብ ሌሎቹ ቆሻሻ ሆኖ እንዲታዩ ነው የምታደርጉት። ስራችሁን አውቃችሁ ስሩ። የሚያስቅም ነገር ከሰራችሁ በስርዓቱ ስሩ። ምንድነው እንደዚህ መግማማት? ሌላው ደግሞ አንዲት እህታችን በውስጥ አሰሪዬ ሁሌ ነው የምትጮህብኝ፣ በቃ እኔ ግራ ገባኝ። ሀታ normal ስትጠራኝ ራሱ ጮኋ ነው፣ ስታዘኝም ጮኸ ትጮኻለች። መጮህ መጮህ መጮህ፣ እኔ ሰቀቀን ገደለኝ። የእሷን ጩኸት መስማት ሰለቸኝ፣ ልታሳብደኝ ነው፣ ምን ይሻለኝ አለች። እንግዲህ አዲስ ናት፣ ከመጣች ገና 4 ወሯ ነው። ይሄ ነገር ማለት ነው ሁሉም ጋር አለ። አብዛኞቹ አረቦች ይጮኋሉ። በቃ normal ራሱ ሲያወሯችሁ በቃ ርር ብለው ነው እንትን የሚሉት። ስለዚህ ይሄ ሁሉም ቦታ ያለ ነገር ነው። በጩኸት የታወቁ ናቸው። ስለዚህ ምንም እንትን አይልሽ። ለእሷ ጩኸት አንቺ እህ ብለሽ አታዳምጫት። በሰማ ባልሰማ የምታዝሽን ነገር ስሪላት በስርዓቱ። ከዛ በተረፈ እንዲህ አለችኝ፣ ለምን ድምጿን ከፍ አረገችብኝ ምናምን ብለሽ አትጨናነቂ ያልኳት እላችኋለሁ። እና ትጩህ ለምሺ ጊዜ በአፏ ቀርቶ በማይክሮፍ ትጩህ፣ እሷን ካልደከማት ማለት ነው። አንቺ ስራሽን ስሪ፣ እንዳትመቺ፣ በራስሽ ላይ ጉዳት እንዳይደርስብሽ፣ እጇ እንዳሰነዝርብሽ። ከዛ በኋላ ለምሺ ጊዜ አትጩሁም። ደሞዝሽን ትስጥሽ፣ ምግብሽን ቢ፣ እንቅልፍሽን በስርዓቱ ተኚ። ሌላው እንደዚህ ለምትንቦቀቦቀዋ ብለሽ ራስሽን አታሳምሚ። ለምንድን ነው የሚጮሁት ብለሽ፣ ይሄ አብዛኞቹ አሰሪዎች ጋር ያለ ችግር ነው አልኳት እላችኋለሁ። እና ይጮሃሉ ብዙዎቹ ማለት ነው። እኔ አንዳንዶቹ በቃ የሚያብዱት ምናምን የሆነ አይምሯቸው የሚነካው በዚህ በዚህ ይመስለኛል። አልፎ አልፎ ማለት ነው። ማለት ይጨንቃቸዋል። አዲስም ሲሆኑ ቋንቋውንም ስለማያውቁ ስለሚጮሁባቸው ምናምን ጭንቅ ሲላቸው ሳያስቡት አእምሯቸው ይለቃል ማለት ነው። እና አትጨናነቁ። እየፈለገ ለምሺ ጊዜ ስትጮህ አትውልም። በቃ አንዳንዶቹ ልማዳቸው ናቸው፣ መጮህ ልምዳቸው ነው። አንዳንዶቹ ደግሞ በእህትራም ቀስ ብለው የሚያወሩ አሉ። ልምዳቸው ሆነው ደግሞ ምንም ማድረግ አይቻልም። በቃ እየለመደባቸውን ነገር አስተካክሉ ቢባሉ ራሱ ሊያስተካክሉ አይችሉም። ስለዚህ እኛ በሰማ ባልሰማ ማለፍ፣ ያዘዘችሽን ስሪ። ከዛ በተረፈ የፈለገችን ነገር ትበል፣ ዝም ባያት ነው ያልኳት። ዝም ስትላት ደግሞ ትለምዳታለች። እንኳን እነሱ እኛም የአረብ ሀገር ሴት ቀስ ብላ አታወራም አይደል የምንባለው። ሀገር ስንገባ ስለሚጮሁብን እኛም ስለምንጮህ በቃ ሀገርም ገብተን እንጮሃለን ማለት ነው። በዛ ይመስለኛል። እና አይዟችሁ፣ አብሽሩ። አብዛኞቹ ዝም ብለው በቃ ይጮሃሉ። ስለዚህ አትፍሩ ማለት ነው። ምንም ማለት አይደለም። እና ሁላችንም አላህ ይጠብቀን። እንግዲህ